ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊ ተጀምሯል። የዛሬ የፋና ወቅታዊ እንግዳችን የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ አደም ፋራህ ወደ ፋና ወቅታዊ እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
የመጀመሪያው ጥያቄ ወቅታዊ ጉዳይን መሰረት ያደረገና ከሰላምና ጸጥታ ጋር የተያያዘ ነው። በቅርቡ በኢትዮጵያ የአማራና የኦሮሚያ ክልል ባለ አዋሳኝ ቦታ ላይ ሸዋ አካባቢ ላይ ግጭቶች ተስተውለዋል። የሰው ሕይወት መጥፋትን ያስከተለ ግጭቶችና ጥቃቶች ነበሩ። ይሄኛውን ጉዳይ ተከትሎ የክልሎቹ መንግስታት እየሄዱበት ያለው መንገድ ግጭቱን ወደ ህዝቡ ለማውረድ የሚያግዝና መንገድ የሚጠርግ ነው የሚል ትችቶችን እየሰማሁ ነው። ለምንድን ነው በእንደዚህ አይነት የግጭት ጋጋታ ግጭቱን እርስ በርስ ተናግሮ ከመፍታት ይልቅ በእንደዚህ አይነት መግለጫ ለመፍታት ጥረት የሚያደርጉት?
ጥሩ፣ አመሰግናለሁ። የብልጽግና ፓርቲ የተከሰተን ችግር ለመፍታት የማያግዝ ወይም ተጨማሪ ችግር እንዳይፈጠር ለመከላከል የማይጠቅም መግለጫ ጥቅም የለውም፣ ፋይዳ የለውም የሚል እምነት አለው። ችግሮችን ለመናገር ያህል ብቻ መናገርም ጥቅም የለውም። መግለጫ መውጣት ካለበት መናገር ካለብን የተፈጠረውን ችግር ለመፍታት በሚያግዝ፣ ሌላ ችግር እንዳይፈጠር ደግሞ በሚከላከል፣ ህዝቦችን በሚያቀራርብ፣ የህዝቦችን ህብረ ብሔራዊ አንድነት በሚያጠናክር መልኩ የሚወጣ ነው መሆን ያለበት የሚል እምነት አለ። ከዚህ አንጻር ችግሮች ካሉ፣ ከፓርቲ ጋር የሚያያዙ ጉዳዮች ካሉ የፓርቲውን አሰራር በተከተለ አኳኋን በመነጋገር ችግሮቹ መፈታት አለባቸው። ከመንግስት በተለይ ከክልል መንግስታት ጋር ደግሞ የተያያዙ ጉዳዮች ካሉ በኢፌዴሪ የመንግስታት ግንኙነት አዋጅ መሰረት የክልል መንግስታት የጎንዮሽ መድረክ አለ። በዛ መድረክ ቁጭ ብለው በጋራ ተነጋግረው ችግሩን መፍታት አለባቸው የሚል ጽኑ እምነት አለው ብልጽግና። ስለዚህ ከዚህ አንጻር በቀጣይም ችግሮች ከተፈጠሩ በዚህ አግባብ ነው መፈታት ያለባቸው የሚል እምነት አለን። አንዳንድ ጊዜ መግለጫዎች ይወጣሉ። የመግለጫዎቹ ይዘት በርካታ አዎንታዊ ነገሮች የያዙ ቢሆንም በተለይ ህዝብን ከህዝብ ለማራራቅ የሚፈልጉ፣ ህዝብን ከህዝብ ማጋጨት የሚፈልጉ፣ በዛ መሀል የፖለቲካ ትርፍ ለማግኘት የሚሞክሩ አካላት የወጡ መግለጫዎችን አሉታዊ በሆነ መልኩ የመተርጎም
ይሄ ችግሩን ለማስፋት የሚፈልጉ ሰዎች መግለጫውን መጠቀማቸው ላይ ነው ችግሩ ወይስ መግለጫውን ያወጣው አካል ችግሩ በዚህ መንገድ እንዲተረጎም መስጠቱ ነው? የቱ ላይ ነው ችግሩ ያለው?
መሰረታዊ ነገር አላስፈላጊ መግለጫዎች ችግር አይፈቱም የሚለው ጉዳይ መያዝ አለበት። ከዛ ውጪ ደግሞ አስፈላጊ በሆነበት ወቅት መግለጫ ሊወጣ ይገባል። መግለጫው በርካታ ነገሮችን ይዛል። ለምሳሌ በቅርቡ የወጣውን እንኳን ብንመለከት መግለጫው መውጣት ነበረበት አልነበረበትም የሚለው ሌላ ነገር ሆኖ፣ ነገር ግን የመግለጫውን ይዘት ስናይ በተለይ በኦሮሚያ ብሔራዊ ክልላዊ መንግስት የወጣው ጽንፈኝነት ብሔርን ሃይማኖትን አይወክልም፣ ጽንፈኝነት የወንድማማችነት የህብረ ብሔራዊ አንድነት ጸር ነው፣ ጽንፈኝነት በሀገራችን በርካታ ችግሮችን እየፈጠረ ነው፣ የሰው ህይወት መጥፋት፣ መፈናቀል፣ የሰው ልጅ ሰቆቃ መንስኤ እየሆነ ነው። ጽንፈኞች ፍላጎታቸው ህዝብን ከህዝብ አጋጭተው ኢትዮጵያን ለማፍረስ ነው። ስለዚህ በጋራ እንታገላቸው፣ በጋራ ይህን ነገር እናስቀር የሚል ይዘት አለው። ይሄ በአዎንታ የሚታይና በደንብ መስተጋባት ያለበት ጉዳይ ነው። ከዚህ ይልቅ አንዳንድ ቃላቶችን እየወሰዱ በአሉታዊ መልኩ እየተረኩ አዚፍ ህዝብን ከህዝብ ለማጋጨት ተብሎ የወጡ
የአሉታዊ ትርክቱ መነሻ እኮ መግለጫው ነው እንጂ አሉታዊ ትርክቱን የተረኩት ሰዎች አይደሉም።
መግለጫ value add በሚያደርግ መልኩ፣ እሴት በሚጨምር መልኩ ቢወጣ፣ ህዝቦችን በሚያቀራርብ፣ ችግሩን በሚፈታ መልኩ ቢወጣ ምንም ችግር የለውም። በቀጣይም ያስፈልጋሉ መግለጫዎች። በወቅታዊ ጉዳዮች ላይ ያለው ሁኔታ ምን ይመስላል፣ ከማን ምን ይጠበቃል፣ ችግሮችን ለመፍታት ምን እናድርግ፣ ምን ምን ነገሮችን እንጠንቀቅ፣ ምን ምን ነገሮችን ደግሞ እናበረታታ የሚለውን የሚገልጽ፣ መቀራረብን የሚፈጥር፣ ህዝቡ ደግሞ የድርሻውን እንዲወጣ የሚያግዝ፣ ችግር ፈጣሪዎችን ጽንፈኛ አካላትን ደግሞ እኩይ ዓላማቸው እንዳይሳካ የሚያደርግ፣ እነሱን የሚያጋልጥ መግለጫ መውጣት ችግር የለውም። ስለዚህ የችግሩ የመግለጫ ብቻ ሳይሆን
አቶ አደም፣ የህዝቡ ጥያቄ ምን መሰሎት? ብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ሲያካሄድ፣ አንደኛ ጠቅላላ ጉባኤውን ሲያደርግ ከዚህ ጉባኤ ማግስት አሳካዋለሁ ብሎ ያስቀመጠው ነገር ውስጣዊ አንድነትን ማጠናከርና ችግሮችን በጠረጴዛ ዙሪያ ቁጭ ብሎ መፍታት ነው። በጠረጴዛ ዙሪያ ሁለቱ ክልሎች ተነጋግረው ጉዳዩን ከመፍታት ይልቅ ወደ መግለጫ የሄዱት ችግሩን መፍታት ስላልቻሉ ነው ወይስ መግለጫው ችግሩን ይፈታል ብለው ስላመኑ ነው?
ጥሩ። በቅርቡ በአማራ ክልል ሰሜን ሸዋና በኦሮሚያ ምስራቅ ሸዋ ዞን አዋሳኝ አካባቢ ከተፈጠረው ችግር ጋር ተያይዞ ሁለቱ ክልሎች ተገናኝተው ተነጋግሯል። የተፈጠረው ችግር ምን ይመስላል? ማን የፈጠረው? እንዴት ነው የተፈጠረው? በዚህ መሀል ደግሞ ሚና የነበራቸው አካላት እነማን ናቸው? እንዴት ነው የተፈጠረውን ችግር ምንፈታው? ተጨማሪ ችግር እንዳይፈጠር ደግሞ ምን እናድርግ? ሚና የነበራቸው አካላት እነማን ናቸው? እነሱ ላይ ደግሞ መወሰድ የሚገባው እርምጃ ምንድን ነው የሚለውን በሚመለከት ቁጭ ብለው ተነጋግሯል። ችግሩን በጋራ ለይቷል። የመፍትሄ አቅጣጫ በጋራ አስቀምጧል። በተለይ ከመዋቅር ጋር ተያይዞ የነበሩ ችግሮችን ደግሞ ለመፍታት ሰፊ እንቅስቃሴ እያደረጉ ይገኛሉ። ተጨማሪ ችግር እንዳይፈጠር ደግሞ ጠንካራ ስራ ጀምሯል።
የጋራ ምክክር ካረጉ የጋራ መግለጫ ለምን አላወጡም? ለምንድን ነው የተናጠል መግለጫ እየወጣ ያለው?
በጋራ ከተገናኙ በኋላ በተለይ አንዳንድ መጣራት ያለባቸው ጉዳዮች ስላሉ እነዛን ጉዳዮች ለማጣራት የፌዴራል የሚመለከታቸው አካላትና የሁለቱ ክልል መንግስታት የሚመለከታቸውን አካላት የያዘ የጋራ ኮሚቴ ተዋቅሮ የሚያጣራ ይሆናል። ከተጣራ በኋላ በጋራ በቀጣይ ሊሰሩ የሚገቡ ስራዎችንም በሚመለከት እና በተናጠልም ሁለቱ ክልል መንግስታት ማድረግ የሚገባቸውንም በሚመለከት በጋራ ለህዝቡ መግለጫ የሚሰጡ ይሆናል። ከዛ ባሻገር ቁጭ ብለው ተነጋግረው ችግሩን የፈቱበት ሁኔታ አለ። በቀጣይም ፓርቲ ነክ ጉዳዮች በፓርቲ መድረክ የፓርቲውን ውስጣዊ አሰራር በጠበቀ አኳኋን ውይይት እንዲደረግባቸው፣ ችግሮችም ካሉ እንዲፈቱ ይደረጋል። የፓርቲ
ህብረተሰቡ እያነሳ ያለው ጥያቄ ብልጽግና ፓርቲ ጉባኤውን ባደረገ በ3 ሳምንት ልዩነት ነው በሁለት ክልሎች መካከል የቃላት መወራወር ችግር የታየው። ሁለቱም ክልሎች ብልጽግና የሚባለው ፓርቲ መንግስት መስርቶ እያስተዳደራቸው ያሉ የክልል መንግስታት ናቸው። ከዚህ በመነሳት ብልጽግና ፓርቲ አሁንም ውስጣዊ አንድነቱ የላላ ነው የሚል ትችት የሚያቀርባሉ። ከጉባኤው መልስም ይሄን ማሻሻል አልቻለም የሚል ጥያቄ ለሚያነሱ ሰዎች ምንድን ነው ምላሾት?
አሁን እዚህ ላይ በሁለት ከፍለን ማየት ይገባናል። የፓርቲ ጉዳይ አለ፣ ደግሞ የመንግስት ጉዳይ አለ። እኛ የምንከተል
መንግስት መስርቶ እኮ እየመራ ያለው የብልጽግና ፓርቲ ነው። ሁለት የተለያዩ ፓርቲዎች ቢሆኑ እርሶ ያሉትን ምክንያት መቀበል ይቻላል። ግን አንድ ፓርቲ የሚመራው ሁለት የክልል መንግስታት ነው። ቃላት እየተወራወሩ ያሉትም ደግሞ እነሱ ናቸው። ይሄ የፓርቲው የውስጥ አንድነት ችግር አይደለም ወይ ነው ወይስ ፓርቲው እነዚህን አመራሮች አይቆጣጠራቸውም እና አይከታተላቸውም?
ከፓርቲ ጋር ተያይዞ የቃላት መወራወር ያልከው የወጡት መግለጫዎች ስለማን ነው የሚያወሩት የሚለውን በደንብ ማየት ይጠይቃል።
ስለማን ነው የሚያወሩት?
ስለ ጽንፈኛ አካላት ነው የሚያወሩት እንጂ ለምሳሌ በኦሮሚያ ብሔራዊ ክልላዊ መንግስት የወጣው መግለጫ የአማራ ብሔራዊ ክልላዊ መንግስት አመራሮችን፣ የብልጽግና አመራሮችን የሚወቅስ አይደለም።
የክልሉ መንግስት ነው የሚወቅሰው እኮ። የክልሉ መንግስት በመገናኛ ብዙሃኑ የተለያዩ ፉከራዎችና የጦር ነጋሪቶችን እየጎሰመ ነው እኮ የሚለው ቃል በቃል መግለጫው። ስለዚህ የኦሮሚያ ክልል መንግስት እኮ የአማራ ክልል መንግስትን እየወቀሰና እየከሰሰ ነው ያለው።
እዚህ ላይ የመገናኛ ብዙሃን ፓርቲው የሚቆጣጠራቸው፣ ፓርቲው በዚህ ውጡ በዚህ ግቡ የሚላቸው አይደሉም።
የክልሉ መንግስት መገናኛ ብዙሃን የክልሉ መንግስት አይደለም የሚቆጣጠራቸው?
ግን የህዝብ ተቋም የብዙሃን መገናኛ ተቋማት ናቸው፣ የህዝቡ ናቸው። በህዝቡና በመንግስት መካከል ድልድይ ሆነው የሚሰሩ ናቸው።
ያለ ክልሉ መንግስት ፍቃድ ነው የክልሉ መገናኛ ብዙሃን የሚሰራው?
የክልሉ መገናኛ ብዙሃን የክልሉን መንግስት ፍቃድ እየጠየቁ እያንዳንዱን የሚሰሩት ዘገባ፣ ፕሮግራም በክልሉን ከሚመራው ፓርቲ አቅጣጫ እየወሰዱ ወይም የክልሉን መንግስት አቅጣጫ እየጠየቁ መስራት የለባቸውም። በዛ መልኩም እየሰሩ አይደሉም። ነፃ ሆነው በህግ የተሰጣቸውን ስልጣንና ተግባራት በአግባቡ እየተወጡ ያሉበት ሁኔታ ነው ያሉት። ስለዚህ የህዝብ ተቋማት ናቸው። በህዝብና በመንግስት መካከል ድልድይ የሆኑ ናቸው። ስለዚህ የክልል መንግስታት ወይም መሪ ፓርቲው እንዳሻው የሚቆጣጠራቸው በሱ ፍቃድ ብቻ ስራ የሚሰሩ ተቋማት አይደሉም። ስለዚህ በተለያዩ መገናኛ ብዙሃን ዘንድ የሚታዩ ክፍተቶች መታረም አለባቸው፣ መሞላት አለባቸው። ስለዚህ አዎንታዊ በሆነ መልኩ ወቀሳ ማቅረብና መታረም የሚገባው ነገር እንዲታረም ማድረግ ያስፈልጋል። ከመግለጫው ጋር ተያይዞ የአማራ ኦሮሚያ ብሔራዊ ክልላዊ መንግስት በዚህ መልኩ መግለጫ ማውጣት ነበረበት አልነበረበትም ሌላ ነገር ሆኖ የመግለጫው ይዘት ሲታይ ግን
ምን ማለት ነው? ሌላ ነገር ሆኖ ነበረበት አልነበረበትም የሚለው ላይ የብልጽግና ፓርቲ አቋሙን ግልጽ ማድረግ አልፈለገም ነው።
ብልጽግና አቋሙ ምንድን ነው? የፓርቲ ጉዳይ በፓርቲ አሰራር በውስጥ ተነጋግሮ መፍታት ነው። የክልል መንግስታት ጉዳይ የክልል መንግስታት ጉዳይን የሚመለከት ደግሞ ቁጭ ብለው በመንግስታት ግንኙነት አዋጁ መሰረት የጋራ መድረክ ላይ ተነጋግረው የተፈጠሩ ችግሮችን በጥልቀት ገምግመው መሰረታዊ መንስኤዎችን ለይተው ችግሮችን ከመንስኤው ለመፍታት የሚያስችል አቅጣጫ ተከትለው መሄድ አለባቸው።
ያን አሰራር አልጣሰም የክልሉ መንግስት።
ማተኮር ያለባቸው ችግሮቹ ለምን ተፈጠሩ፣ ማን ፈጠራቸው የሚለው ከዛ ለመማር ተገቢውን እርምጃ ለመውሰድ መጠቀም ነው። ግን ዋና ትኩረታቸው መፍትሄ ላይ ሆኖ መፍትሄ ተኮር የሆነ አካሄድ መከተል አለባቸው ነው የብልጽግና አቋም። ስለዚህ ከዚህ አንጻር በመግለጫ መወቃቀስ አያስፈልግም። ችግሩን ለመፍታት ማያግዝ መግለጫ አያስፈልግም። ተጨማሪ ችግሮችን ለመከላከል ማያስችል መግለጫ አያስፈልግም። አመራርም ቢሆን ለመናገር ያህል ብቻ ነገሮችን መናገር የለበትም። የመፍትሄው አካል ሆኖ ችግሩን በዘላቂነት ለመፍታት የሚያስችል አቅጣጫ ነው መከተል ያለበት። So የብልጽግና አቋም በዚህ ላይ ግልጽ ነው። ነገር ግን አንድ ነገር ከወጣን አሉታዊ ነገሮች ላይ ብቻ አጉልቶ ህዝብን ከህዝብ ለማራራቅ ለማጋጨት የሚደረገው ጥረትም ትክክል አይደለም የሚል እምነት ነው ያለን።
ጥሩ፣ ወደ ሰላምና ጸጥታ ጉዳይ ሲመጣ ዛሬም ድረስ በኦሮሚያ፣ በደቡብ፣ በሲዳማ ክልል፣ በቤኒሻንጉል ጉሙዝ ክልል ዛሬም ዜጎች የህይወት መስዋዕትነት እየከፈሉ ነው። ከቤት ንብረታቸው እየተፈናቀሉ ነው። ይሄ ድርጊት 2፣ 3፣ 4 ዓመታትን አስቆጥሯል። ምን እስኪሆን ድረስ ነው በብልጽግና የሚመራው መንግስት የሚጠብቀው? ለምንድን ነው የእነዚህን ዜጎች ደህንነት የማይጠብቀው በብልጽግና ፓርቲ የሚመራው መንግስት?
ብልጽግና ፓርቲ የዜጎች ሰላምና ደህንነትን ማስጠበቅ ቀዳሚው ስራ እንደሆነ ያምናል። ይህንን መነሻ በማድረግም ሰፋፊ ስራዎችን ሰርቷል። ብልጽግና ፓርቲ በንጹሃን ዜጎች ላይ የሚደርሰው የህይወት ህልፈት፣ መፈናቀል፣ የአካል ጉዳት፣ የንብረት መውደም በጣም ያሳዝነዋል። ትክክልም አይደለም፣ መሆንም በብልጽግና መሪነትም መሆን የሚገባው አይደለም ብሎ ያምናል።
ኃላፊነቱ ማዘን ነው መጠበቅ ነው?
የመጣሁልህ ነው። በተከሰተው በጣም እናዝናለን። በዘላቂነት እንዲፈታ ደግሞ እንሰራለን። ከዛ ባሻገር ግን በደንብ መታወቅ ያለበት የብልጽግና ፓርቲ ባለፉት ዓመታት በሀገራችን የኢትዮጵያ ጠላቶች በለውጡ ጥቅማቸውን ያጡ አካላትና ተላላኪዎቻቸው በየአካባቢው ያሴሯቸው በርካታ ሴራዎች ነበሩ። ህዝብን ከህዝብ ለማጋጨት ብሔርን፣ ሃይማኖትን መሰረት በማድረግ በሀገራችን አለመረጋጋት ለመፍጠር እና መጨረሻ ላይ ደግሞ ኢትዮጵያ ተዳክማ እንድትፈርስ ለማድረግ ያልቆፈሩት ድንጋይ አልነበረም፣ ያላደረጉት ጥረት አልነበረም። ብልጽግና ፓርቲ የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ ተግባሬ ነው፣ ዋና ትኩረቴ ነው በሚል ከህዝቡ ጋር በመተባበር እና የመንግስት የፍትህና ጸጥታ ተቋማት ላይ ሰፊ የሪፎርም ስራ በመስራት ጠላት የወጠነውን ውጥን እንዳይሳካ ሰፊ ስራ ተሰርቷል። ችግር ያለባቸው አካባቢዎች ከኢትዮጵያ ስፋት እና ህዝብ ብዛት አኳያ ሲታይ ውስን አካባቢዎች ላይ የሚታይ ችግር ነው። በነዛ ውስን አካባቢዎችም ላይ የተፈጠሩ ችግሮች መፈጠር የለባቸውም፣ አልነበረባቸውም የሚል እምነት አለው። ስለዚህ የኢትዮጵያ ጠላቶች በለውጡ ጥቅማቸውን ያጡና ተላላኪዎቻቸው ካቀዱት አንጻር ሲታይ የተፈጠረው ችግር በጣም ውስን ነው። ይህም የሆነው መንግስትና ህዝብ ተባብረው ተቀናጅተው በጋራ መስራት ስለቻሉ ነው። ብልጽግና ፓርቲም ለጉዳዩ ትኩረት ሰጥቶ እንደ መሪ ፓርቲ እንደ ገዢ ፓርቲ ማድረግ የሚገባውን ስላደረገ ነው። ከዛ ውጪ ደግሞ የተፈጠሩ ችግሮች መሰረታዊ መንስኤያቸውን በሚፈውስ መልኩ በሚፈታ መልኩ ሰፊ ስራ እየሰራ ይገኛል። በተለይ እንደ ሀገር ከነበረው በሰሜኑ ኢትዮጵያ ክፍል ከነበረው ጦርነት ጋር ተያይዞ የተወሰነ የትኩረት መዛባት የሰው ኃይል ስምሪት ጋር ተያይዞ ዋና ትኩረት ወደዛ ስለነበረ የተለያየ ስልት የሚከተሉ አሸባሪ አካላት በህዝብ ላይ ሰፊ የሆነ ችግር አድርሷል። አሁን የነበሩት ችግሮች በጥልቀት ተገምግመው በተለይ ከአመራር፣ ከአደረጃጀት፣ ከአሰራር፣ ከግብአት ጋር ተያይዞ የነበሩ ችግሮች ተለይተው መፍትሄ ተቀምጦ ሰፊ የፖለቲካና የጸጥታ ስራን ያቀናጀ ስራ እየተሰራ ይገኛል።
አቶ አደም፣ ቀደም በንግግሮት ላይ የዚህ ሁሉ ችግር መንስኤ የኢትዮጵያዊ ታሪካዊ ጠላቶች ብላችሁ የጠቀሳችኋቸው ታጣቂ ቡድኖችና የፖለቲካ ድርጅቶች ናቸው። የራሱ የብልጽግና መዋቅርስ የዚህ ችግር መንስኤ አይደለም ወይ?
የችግሩ መንስኤ የብልጽግና መዋቅር አይደለም። ነገር ግን
መዋቅሩ እየተሳተፈበት ያለ ጥቃቶች እኮ አሉ።
አሁን መሰረታዊ መንስኤው የብልጽግና መዋቅር አይደለም። ብልጽግና ለዜጎች ሰላምና ደህንነት ከማንኛውም ነገር በፊት ቅድሚያ ሰጥቶ የሚሰራ ነው። ነገር ግን ብልጽግና መስሎ ከጠላት ጋር በማበር በመተባበር በዜጎች ላይ ችግር የሚፈጥር የለም ማለታችን አይደለም። አሉ፣ እያጠራንም ነው። ለምሳሌ በቅድመ ጉባኤ ባደረግነው ግምገማ በርካታ ከጠላት ጋር የሚሰሩ ብቻ ሳይሆን ከጠላት ጋር መቆራረጥ ያልቻሉ፣ ጠላት እኩይ ዓላማውን እንዲያሳካ በተለያየ መልኩ ድጋፍ የሚያደርጉ አመራሮች ተገምግሞ እርምጃ ተወስዶባቸው በሕግ እስከ መጠየቅ ድረስ ሰፊ ስራ ተሰርቷል።
አቶ አደም፣ እሱ ላይ የነካችኋቸው ሰዎች በጣም በዝቅተኛ የአመራር ደረጃ ላይ የሚገኙ ናቸው። ትልልቆቹን አሳዎች ብልጽግና ፓርቲ ማጥመድም መያዝም አልቻለም ነው የህብረተሰቡ ጥያቄ።
እንደ ብልጽግና እንደ መንግስት እስካሁን በተገኘው መረጃና ማስረጃ ልክ መጠየቅ የሚገባቸውን አካላት እየለየን ስንጠይቅ ነበር። ተጨባጭ ማስረጃ የሚቀርብ ከሆነ ብልጽግና አንድ ሴኮንድ አይወስድበትም። ወዲያውኑ እርምጃ ለመውሰድ ዝግጁ ነው ያለው። ከቅድመ ጉባኤ በኋላም ከጉባኤ በኋላም ከህዝብ ጋር ባደረግነው ውይይት ህዝቡ ከጠላት ጋር የሚሰሩ አካላትን፣ ለጠላት ምቹ ሁኔታ የሚፈጥሩ አካላትን፣ ከጠላት ጋር ያልተቆራረጡ አካላትና የተጣለባቸውን የፓርቲና የመንግስት ኃላፊነታቸውን በታማኝነት በውጤታማነት ያልተወጡትን እያጋለጠ ብልጽግናም እርምጃ እየወሰደ ያለበት ሁኔታ ነው ያለው። እዚህ ላይ ግልጽ መሆን ያለበት ጉዳይ ሁሉም አመራር ችግር አለበት የሚል አላስፈላጊ generalization አይጠቅምም። በርካታ አመራሮች የተጣለባቸውን ህዝባዊ ኃላፊነት መነሻ በማድረግ እስከ ህይወት መስዋዕትነት ድረስ ከፍተኛ ዋጋ እየከፈሉ ያሉበት ሁኔታ ነው ያለው። የህግ የበላይነት እንዲከበር፣ የዜጎች ሰላምና ደህንነት እንዲጠበቅ ከፍተኛ ዋጋ እየከፈሉ ነው። ለነዚህ ተገቢውን እውቅና መስጠት ያስፈልጋል። አብዛኛው በዛ ደረጃ ኃላፊነት ለመወጣት ጥረት እያደረገ ነው። የጸጥታ አካላት አብዛኛው የህዝብን ሰላምና ደህንነት ለማስጠበቅ፣ የህግ የበላይነትን ለማስከበር፣ አፍራሽ አካላት፣ አሸባሪ አካላት እኩይ ዓላማቸው እንዳይሳካ እስከ ህይወት መስዋዕትነት ድረስ ከፍተኛ ዋጋ እየከፈሉ ነው።
ይሄ ሁሉ ዋጋ ከተከፈለ ለምንድን ነው መፍትሄ ማግኘት ያልተቻለው ነው?
ለነዚህም እውቅናና ምስጋና ይገባል።
መንግስት እንደሚለው ይሄን ያህል ቁርጠኝነት፣ ይሄን ያህል መስዋዕትነት፣ ይሄን ያህል ትኩረት ከተከፈለ ለምንድን ነው ችግሩን ማስተካከል ቢያንስ መቀነስ እንኳን ያልተቻለው ነው የህብረተሰቡ ጥያቄ።
አሁን ንጽጽሩ ከየት ነው ነው? አሁን እዚህ ላይ አሁን ንጽጽሩ መሆን ያለበት አጠቃላይ አፍራሽ አካላት ከወጠኑት ውጥን አንጻር፣ ካሴሩት ሴራ አኳያ፣ ከእቅዳቸው አኳያ ሲታይ እንደ ሀገር የተፈጠረው ችግር በጣም ውስን ነው።
ከነበረበት ጊዜና አሁን ካለበት።
ከዚህ በላይ ነበር ኢትዮጵያ እንዳትረጋጋ፣ ወደ ህዝብ ለህዝብ ግጭትና እልቂት እንዲገባ እና በዚህ ሂደትም ኢትዮጵያ ተዳክማ እንድትፈርስ ነበረ እቅዳቸው። ከዚህ አንጻር ሲታይ የተፈጠረው ችግር በጣም ውስን ነው። ሰፊ እቅድ ነበር። ያንን ሰፊ እቅድ ማክሸፍ የተቻለው፣ የጠላት እኩይ ዓላማ እንዳይሳካ የተደረገው በየደረጃው አመራሩ ለዜጎች ሰላምና ደህንነት፣ በኢትዮጵያ ዘላቂ ሰላም እና መረጋጋት እንዲፈጠር ለማድረግ የሰጠው ትኩረትና የከፈለው ዋጋ ነው። ስለዚህ አብዛኛው አመራር በዚህ ደረጃ ሰፊ ስራ ባይሰራ ኖሮ፣ ውጤታማ ስራ ባይሰራ ኖሮ አሁን በዚህ ደረጃ ኢትዮጵያ ማትገኝበት ሁኔታ ይፈጠር ነበረ። ከዛ ውጪ ደግሞ የተፈጠሩ ችግሮችን በሚመለከት በአንድ በኩል የተፈጠሩ ችግሮች ዘላቂ መፍትሄ እንዲያገኙ፣ ሁለተኛ ተጨማሪ ችግርም እንዳይፈጠር፣ በሶስተኛና በዋነኝነት ደግሞ ችግሮችን ከስረ መሰረታቸው ለመፍታት ነው መንግስት እና ብልጽግና ትኩረት ሰጥቶ እየሰሩ ያሉት። ስለዚህ ለውጥ ውስጥ ነው ያለነው። ከዚህ አንጻር በአጭር ጊዜ ውስጥ ሁሉም ነገር አስተካክሎ ፈቶ ዘላቂ ሰላምና መረጋጋት መፍጠር አይቻልም። የራሱ ሂደት አለ፣ የራሱ ጊዜ ይፈልጋል። በርካታ ከአስተሳሰብ ጋር ተያይዞ መምጣት የሚገባቸው ለውጦች አሉ። ግን ሂደቱ ተጀምሯል፣ ጥረቱ ተጀምሯል፣ ውጤት እየተገኘ ነው። በአሁኑ ወቅት በጀመርነው ጥረት ህዝቡ ጠላትን ከማውገዝ ኦነግ ሸኔን ጨምሮ ሌሎች ጠላት አካላትና የጠላት ተላላኪዎችም ከማውገዝ ጀምሮ እስከ መዝመት ድረስ እየተሳተፈ ይገኛል። አካባቢውን በመጠበቅ እየተሳተፈ ይገኛል። ለጸጥታ አካላት አስፈላጊውን ድጋፍ በማድረግ ረገድ እየተሳተፈ ይገኛል። የጠላትን መረጃ ለመንግስት በመስጠት የጠላት የኢኮኖሚ ምንጭ እንዲደርቅ በማድረግ፣ የጠላት የመረጃ ምንጭ እንዲደርቅ በማድረግ፣ ልጆቹም ጠላትን እንዳይቀላቀሉ ከጠላት ጋር እንዳይተባበሩ በማድረግ ረገድ በቁርጠኝነት ሰፊ ስራ እየሰራ ይገኛል።
ይሄን ሁሉ ካሉ፣ ህዝቡ በዚህ ልክ ከተባበረ፣ የጸጥታ መዋቅሩ በዚህ ልክ ትኩረት ከተሰጠ፣ አሁንም በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ የተቆጣጠራቸው አካባቢዎች አሉ። አንዱ ጥያቄ እንደዚህ አይነት ጥቃት እየፈጸመና እንደዚህ አይነት ድርጊት እየፈጸመ ያለን አሸባሪ ቡድን የፌዴራል መንግስቱ ለምንድን ነው የሀገሪቱን የጸጥታ ኃይሎች ያስተባበረ ይፋዊ ኦፕሬሽን ወይም ደግሞ ዘመቻ የማያከናውነው የሚል ጥያቄ አለ። ምንድን ነው ምላሽዎት?
መንግስት በተለይ የፌዴራል መንግስትና ክልሉ ከህዝብ ጋር በመቀናጀት ሰፊ ኦፕሬሽን ስራ እየሰሩ ነው።
ከመቼ ጀምሮ?
እየተሰራ ነው ያለው።
ያን አካባቢ መንግስት የሆነ ጊዜ ትኩሳቱን እየለካ እርምጃ ይወስዳል፣ ትኩሳቱን እየለካ ደግሞ ዝም ይላል እንጂ ማጥፋት አይፈልግም የሚል ተቃውሞዎች ከህዝቡ ዘንድ እየቀረበ ስለሆነ ነው ይህን ጥያቄ የማነሳው።
እንደ ብልጽግና ፓርቲ በህዝቡ ይሁንታ ስልጣን እስከያዘን ድረስ በማኒፌስቷችን ያስቀመጥናቸውን እቅዶች በውጤታማነት ፈጽመን ቃል የገባነውን በተግባር አረጋግጠን የህዝብ ቅቡልነትን ማግኘት እንፈልጋለን። ከዚህ አንጻር ከጠላት ጋር በመፋለም የጠላት እኩይ ዓላማ እንዳይሳካ፣ ጠላት በዜጎች ህይወት ላይ፣ ንብረት ላይ፣ አካል ላይ የሚያደርሰው ጉዳት እንዲቀንስና በዘላቂነትም እንዲፈታ ብልጽግና ፓርቲ ጽኑ ፍላጎት አለው፣ ቁርጠኛም ነው። ከዘመቻ ጋር ተያይዞ በሰሜኑ ጦርነት ያው ብዙ ትኩረቱን ወደዛ ማድረግ ነበረብን፣ የግድም ነበረ። ቅድሚያ ሀገር ማዳን አለብን። የሰሜኑ ጦርነት እንዲቀለበስና የጠላት እኩይ ዓላማ፣ የጠላት ኢትዮጵያን የማፍረስ ዓላማ እንዳይሳካ እና ኢትዮጵያ እንድትጸና እንድታሸንፍ ማድረግ ከሁሉም ቅድሚያ የሚሰጠው ጉዳይ ነበረ። ከዛ አንጻር ቅድሚያ ሰጥተን ሄደናል። ያ ማለት በየአካባቢው ችግር የሚፈጥሩ ከመንደር ጎበዝ አለቆች ጀምሮ ሌሎች አሸባሪ ድርጅቶች በየአካባቢው ላይ የሚፈጥሩት ችግር ትኩረት አልተሰጠውም ማለት አይደለም። በሰሜኑ ልክ ባይሆንም በክልሉ መንግስት አመራሮች እና በክልሉ ጸጥታ ኃይል ከህዝቡ ጋር በመሆን ጠላትን ኦነግ ሸኔና ሌሎች ተባባሪ አካላትን ሲፋለሙ ነበረ። ከፍተኛ የሆነ የህይወት መስዋዕትነትም ሲከፍሉ ነበረ። በርካታ አመራሮች ተሰውተዋል፣ አካል ጉዳት ደርሶባቸዋል። በርካታ ጸጥታ አካላት ተሰውተዋል፣ አካል ጉዳት ደርሶባቸዋል። በርካታ ንጹሐን ዜጎች ተጎድተዋል። ግን ፍልሚያው ነበረ፣ ትግሉ ነበረ። አሁን ደግሞ ባገኘነው ፋታ የፌዴራል ጸጥታ ኃይሎችን እና የክልል ጸጥታ ኃይሎች ከህዝቡ ጋር በመሆን በተቀናጀ አግባብ ሰፊ ስራ እየተሰራ ነው። በርካታ ውጤቶች እየተገኙ ነው። ሰፊ ቦታ ተቆጣጥረዋል ጠላት የሚለው ከእውነት የራቀ ነው።
የተቆጣጠረው ምንም ቦታ የለም እያሉኝ ነው።
በአሁኑ ወቅት ሙሉ በሙሉ የተቆጣጠረው ወረዳ የለም። ጠላት ሚንቀሳ ለምሳሌ በኦሮሚያን ብቻ ብንወስድ በኦሮሚያ ውስጥ 336 ወረዳዎች አሉ። ከነዚህ 336 ወረዳዎች ውስጥ ጠላት የሚንቀሳቀስባቸው የእንቅስቃሴው ደረጃ የተለያየ ሊሆን ይችላል። የሚንቀሳቀስባቸው ወረዳዎች 21 ናቸው። በ percent ብትወስድ 6% አካባቢ ነው። ከነዚህ ውስጥ በአንዳንዱ አካባቢ የሆነ ንዑስ ቀበሌ ላይ የመንቀሳቀስ፣ በአንዳንዱ በቀበሌ ደረጃ የመንቀሳቀስ፣ በአንዳንዱ ሁለት ሶስት ቀበሌዎች ላይ የመንቀሳቀስ ሁኔታ አለ። ስለዚህ አግዝፈን ማየት የለብንም። ጠላት በንጹሐን ላይ የሚፈጥረው ችግር የምናቃልለው አይደለም፣ የሚያስተኛን አይደለም፣ መፈታት አለበት። በአንድም ዜጋ ላይ ቢሆን የህይወት ማለፍ፣ የአካል መጉደል፣ መፈናቀል ሊደርስ አይገባም። ይህን ልንከላከል ይገባል። ጠላት ላይ ተገቢውን እርምጃ ወስደን ስርዓት ልናስይዘው ይገባል። ይሄ ለድርድር የሚቀርብ ጉዳይ አይደለም። ግን ተጋኖ የሚቀርበውም ትክክል አይደለም። በልኩ ማየት ይጠይቃል። እዚህ ላይ በግልጽ ማንሳት የምፈልገው በየአካባቢው ያሉ አመራሮች፣ ጸጥታ ኃይሎች እየተፋለሙ ነው ያሉ፣ ጥረት እያደረጉ ነው ያሉ። በተቃራኒው ደግሞ ችግር ያለባቸው አመራሮች፣ የጸጥታ አካላት ይኖራሉ። እነዛን ከህዝብ ጋር ተባብረን እያጋለጠን እርምጃ ልንወስድባቸው ይገባል። ግን ከሩቅ ሆነን ሁሉንም መተቸት፣ ከሩቅ ሆነን ተጠራጥረን ሞራል የሚሰራውን አካል ሞራል በሚነካ መልኩ መናገር አያስፈልግም።
ለጥርጣሬያቸው የሚጠራጠሩ ሰዎች እኮ መነሻ አላቸው። እንደውም የሚጠይቁት እኮ መንግስትን አምኖ ቤቱ ገብቶ የተኛ ሰው በማግስቱ ሲሞትና ከቤት ንብረቱ ሲፈናቀል ታምነው የመንግስት ስልጣን የያዙ ሰዎች እንዴት ይተኛሉ? እንዴት እንቅልፍ ይወስዳችኋል? እስከሚል የደረሰ የእምነት መሸርሸርና ጥርጣሬ እኮ ነው ያለው። ለዚህ ደግሞ መነሻዎች አሉት እና የተጠራጠረውን አካል እንዴት ሊወቀስ ይችላል?
እዚህ ላይ መነሻችን እንትን ከሆነ ማለት መነሻችን እዛ በቅርበት ያለው አመራር፣ በቅርበት ያለው ጸጥታ አካል፣ በቅርበት ያለው ዜጋ ህይወቱ ላለፈው አካል፣ የአካል መጉደል የደረሰበት አካል፣ ንብረቱ የወደመ አካል አላዘነለትም፣ እየተቆረቆረለት አይደለም የሚል መነሻ ይዘን ከሆነ ተሳስተናል። ከማንም በላይ የሚሰማው በቅርበት ያለ አመራር እኔ እየመራው እንዴት ህዝብ እንዲህ ይሆናል ብሎ ሌት ተቀን በቁጭት የሚንቀሳቀሰውን አካል ከሩቅ ሆኖ መጠራጠር አያስፈልግም። እየተቆጨ አይደለም፣ እየተቆረቆረ አይደለም፣ ጉዳት ለሚደርስባቸው ዜጎች እየተሰማው አይደለም፣ እያሰበላቸው አይደለም የሚል
አንዳንዶቹ እንደዛ ብቻ ሳይሆን አሳልፈው እየሰጠም ነው ነው የሚለው። እንደውም ከዛ ባስ ያለ ምሬት ያላቸው ሰዎችም አሉ።
እዚህ ላይ እኮ ያነሳሁት ምንድነው፣ በልኩ ማየት አለብን። አብዛኛው አመራር፣ የጸጥታ አካል ለሀገርና ለህዝብ ብሎ ከፍተኛ ዋጋ እየከፈለ ነው ያለው። ለዚህ እውቅና እንስጥ፣ እናበረታታው፣ እንደግፍ፣ ሞራሉን እንጠብቅ። በአንጻሩ ደግሞ ችግር ያለባቸው አመራሮች አሉ። ከጠላት ጋር የሚሰሩ፣ ከጠላት ጋር ያልተቆራረጡ ችግር ያለባቸው የጸጥታ አካላት ይኖራል። ከጠላት ጋር የሚሰሩ፣ ከጠላት ጋር ያልተቆራረጡ፣ የተጣለባቸውን ኃላፊነት በውጤታማነት ማይወጡ፣ እነዚህን ደግሞ በጋራ መታገል አለብን። አሁን ሚዛኑን ካልጠበቅን አስቸጋሪ ነው። ከሩቅ ሆነህ ዝም ብለህ የምትተች ከሆነ ዋጋ የሚከፍለውን አካል ሞራል እየነካ መጨረሻ ላይ እኔ ምን አገባኝ ወደሚል ይሄዳል ማለት ነው። ቤተሰብ ትቶ፣ ብዙ የግል ጉዳዮችን ትቶ፣ ለህዝብና ለሀገር ብሎ አመራር ሆኖ ጸጥታ ኃይሉን እያስተባበረ፣ ህዝቡን እያስተባበረ በዜጎች ላይ ችግር እንዳይደርስ ሚሰራ አካል አለ። ለዚህ እውቅና እንስጥ። በአንጻሩ ደግሞ እኛን መስሎ፣ ብልጽግናን መስሎ፣ የመንግስት አመራርን መስሎ ከጠላት ጋር ሚሰራ አለ። ይህን ደግሞ አምርረን እንታገለው፣ እናርመው የሚል አካሄድ ነው የሚያዋጣው። ስለዚህ ቀርቦ ነገሮችን ማየት ይጠይቃል። በሌላው ጫማ ውስጥ ሆኖ ማየት ይጠይቃል። ስለዚህ በዚህ ልክ መታየት አለበት ነው የብልጽግና።
ጥሩ፣ ወደ ሀገር አቀፍ ሁሉን አካታች የምክክር መድረክ እንምጣ። ብልጽግና ፓርቲ ሁሉን አቀፍ የምክክር መድረክና ብሔራዊ መግባባትን የማን ጉዳይ ነው ብሎ ያምናል?
አካታች ሀገራዊ ምክክር የፖለቲካ ልህቃንን ጨምሮ በሀገራችን በመሰረታዊ ጉዳዮች ላይ ብሔራዊ መግባባት እንዲፈጠር ድርሻ ያላቸው አካላት በሙሉ የሁሉም ባለድርሻ አካላት ጉዳይ ነው ብሎ ነው ብልጽግና የሚያምነው። ብልጽግና ፓርቲ አካታች ሀገራዊ ምክክር እንደ ሀገር የሀገረ መንግስቱን ህልውና የሚፈታተኑ በርካታ ችግሮች አሉ። እነዚህም በዘላቂነት ለመፍታት ያግዛል ብሎ ያምናል።
በንግግሮት ላይ ሁሉን አካታች ሀገራዊ ምክክር መድረክ ወይም ደግሞ ብሔራዊ መግባባት የእያንዳንዱ ኢትዮጵያዊና የሕዝብ ጉዳይ ነው ብለዋል። ብልጽግና ይህን የሚያምን ብሎ ከሆነ ለምንድን ነው ሂደቱን ብቻውን በበላይነት የተቆጣጠረውና የሚመራው?
ብልጽግና ፓርቲ የአካታች ሀገራዊ ምክክር ሂደቱን በብቸኝነት አልተቆጣጠረም። አካታች ሀገራዊ ምክክር የራሱ ሂደት አለው። በተለያዩ ምዕራፎች ያልፋል። የመጀመሪያው የቅድመ ዝግጅት ምዕራፍ የሚባለው ነው። በዚህ ምዕራፍ አካታች ሀገራዊ ምክክር ለኢትዮጵያ ያስፈልጋል አያስፈልግም? ካስፈለገስ ምን አይነት አካታች ሀገራዊ ምክክር ነው የሚያስፈልገው? ምን አይነት ቅርጽና ይዘት ያለው ነው መሆን ያለበት በሚለው ላይ መግባባት የሚፈጠርበት ምዕራፍ ነው። በሀገራችን አካታች ሀገራዊ ምክክር አስፈላጊ እንደሆነ በተለያዩ አካላት ሲቀነቀን ነበር።
አስፈላጊነቱ ላይ ማንም ጥያቄ የለውም። ግን ሂደቱን ብልጽግና ብቻውን ይዞታል ነው።
ብልጽግና የሚያምን ልመጣልህ ነው። ብልጽግናን ይህን ያምናል። በፖለቲካ ፓርቲዎች የጋራ መድረክም ላይ በተደጋጋሚ ሲነሳ የነበረ ነው። በርካታ የአካታች ሀገራዊ ምክክር ምንነትና ፋይዳን የተረዱ አካላትም ሲያቀነቅኑት የነበረ ጉዳይ ነው።
የተሳካ እንዲሆንም በምን አይነት ሂደት ማለፍ አለበት፣ ምን ምን ነገሮችን መጠንቀቅ አለብን፣ ምን ምን ነገሮችን ደግሞ ማድረግ አለብን የሚለውን ብልጽግና በአግባቡ ይረዳል። ምንም አይነት ብዥታ የለበትም። ከዚህ አንጻር የአካታች ሀገራዊ ምክክሩ ውጤታማ እንዲሆን መከተል የሚገባንን ሂደት፣ ተገቢውን ሂደት መከተል አለብን የሚል እና በዚህ ውስጥ ደግሞ ብልጽግና ፓርቲ በልኩ መሳተፍ በሚገባው አግባብ ብቻ መሳተፍ አለብኝ ብሎ ነው የሚያምነው። ከዚህ አንጻር
የፖለቲካ ፓርቲዎች ክሳቸው ከልክ በላይ ብልጽግና ፓርቲ ጉዳዩን ይዞታል ነው። ለዚህ ከሚያቀርቡት ክሶች ምሳሌ አድርጌ ላንሳ። ከአዋጅ ማዘጋጀት ጀምሮ እስከ ኮሚሽኑ ኮሚሽነሮች ጥቆማ ድረስ ፓርቲው በብቸኝነት ይዞ ተቆጣጥሮ የብልጽግና ፓርቲ በአብዛኛው በተቆጣጠረው ምክር ቤት ውስጥ አጸድቋል እና የፖለቲካ ፓርቲዎች አልተሳተፍንም ነው የእነሱ ክስ። ምንድን ነው የእርስዎ ምላሽ?
እኔ እስከማውቀው ድረስና በጋራም በነበርንባቸው መድረኮች ላይ የፖለቲካ ፓርቲዎች ተሳትፏል። እንደ አካልም የፖለቲካ ፓርቲዎች የጋራ መድረክ ተሳትፏል። የተለያዩ ፖለቲካ ፓርቲዎችም በሂደቱ ላይ ሲሳተፉ ነበር። ሂደቱን በብቸኝነት ተቆጣጥሯል የሚለውም ስህተት ነው። እንዳነሳሁት አስፈላጊነት ላይ ሁሉም ሲያቀነቅን ነበረ፣ ብልጽግናም ሲያቀነቅን ነበረ። ብልጽግና ፓርቲ ከተመረጠ በኋላ በህዝብ በከፍተኛ ድምፅ ተመርጫለሁ፣ እስከሚቀጥሉት 5 ዓመታት ኢትዮጵያን የማስተዳደር ኮንትራት አግኝቻለሁ፣ ስለዚህ በማኒፌስቶ ላይ ብቻ ትኩረት አድርጌ እሄዳለሁ የሚል አልያዘም። አካታች ሀገራዊ ምክክር ለኢትዮጵያ እጅግ በጣም አስፈላጊ ነው የሚል ጽኑ እምነት ስለነበረው የመንግስትነት የመሪነት ሚናውንም መጫወት አለብኝ ብሎ ስላመነ የተለያዩ ውይይት መድረኮች እንዲካሄዱ ተደረገ ማለት ነው። በዛ ሂደት ውስጥ ሁሉም መሳተፍ የሚገባቸው እንዲሳተፉ ነው። የአካታች ሀገራዊ ምክክሩ እንዲካሄድ የሚያመቻቸው አካል በአዋጅ መቋቋም አለበት የሚለው ሀሳብ የፖለቲካ ፓርቲዎች የጋራ አቋም ነበር። እሱ ላይ ምንም አይነት ልዩነት አልነበረም።
አዋጁን ብልጽግና ፓርቲ አዘጋጅቶ ለሕዝብ ተወካዮች ምክር ቤት አቅርቦ አጸደቀው እንጂ በሂደቱ ላይ አልተሳተፍንም ነው። ይሄን የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢን በእኔ አንድ ቃለ መጠይቅ ላይ እንደዚህ አይነት ክስ እናወቀሳላቸው። እንደዚህ አይነት ክስ ለሚያቀርቡ የፖለቲካ ፓርቲዎች በተናጥል ለጋራ ምክር ቤቱ ምንድን ነው የእርስዎ ምላሽ?
ምላሻችን አንደኛ ወደ አዋጅ ማርቀቅ ከመካሄዱ በፊት አካታች ሀገራዊ ምክክር ለኢትዮጵያ ያስፈልጋል አያስፈልግም የሚለው ከፖለቲካ ፓርቲዎች ጋር ተነጋግረናል፣ ተግባብተናል። የሁሉም ሀሳብ ነበር። በሁለተኛ ደረጃ እንዴት ነው የምናካሂደው፣ በዚህ ውስጥ የመንግስት ሚና ምንድን ነው የሚለው በዚህም ላይ የፖለቲካ ፓርቲዎች የጋራ ምክር ቤቱም ሆነ በተናጥልም መንግስት ሚናውን መወጣት አለበት። አካታች ሀገራዊ ምክክሩን የሚያመቻች አካል በህግ ማቋቋም አለበት፣ የመንግስት buy-in ያስፈልጋል ብሎ የመጡበት ሁኔታ ነበረ። የመንግስት buy-in ምንድን ነው? መንግስት ሚናውን ይወጣ ሲባል ምን ማለት ነው ሲባል አንደኛ የሚያመቻቸው አካል እንዲያቋቁም፣ በማቋቋም ሂደት ደግሞ ሁሉንም ባለድርሻ አካላት እንዲያሳትፍ ከተቋቋመ
እሱ ላይ ነው አሳትፋችኋል ወይ ነው።
አሁን ብልጽግና ፓርቲ አንደኛ አስፈላጊ ነው ብለዋል። ሁለተኛ ደግሞ የመንግስት ሚና መንግስት መወጣት አለበት ከተባለ በኋላ ደግሞ እና የሚያመቻቸው አካል በህግ ይቋቋም ከተባለ በኋላ የሚመለከተው አካል ህጉን እንዲያረቅና ረቂቁን ደግሞ ለባለድርሻ አካላት እንዲያቀርብ ነው የጋራ ያደረግነው። ረቂቁ በሚዘጋጅበት ወቅት ብልጽግና የተለየ ሚና አልነበረውም።
የፖለቲካ ፓርቲዎች እንደውም ብልጽግናን ያዘጋጀው ረቂቅ አዋጁን ነው የእነሱ ክስ።
ስህተት ነው። በፍትህ ሚኒስቴር ነው የተዘጋጀው። ፍትህ ሚኒስቴር ካዘጋጀ በኋላ ለፖለቲካ ፓርቲዎች ለውይይት አቅርቧል። ሁሉም ፖለቲካ ፓርቲዎች በረቂቁ ላይ ሀሳብ ሰጥቷል። የተገኘውን ግብአት በማካተት ሂደቱን ጠብቆ ወደ ህዝብ ተወካዮች ምክር ቤት ሄዷል። ህዝብ ተወካዮች ምክር ቤት ላይ ከመጣ በኋላ ደግሞ ሁለት ጊዜ public hearing የህዝብ ውይይት መድረኮች ተዘጋጅቷል። በነዛ መድረኮች ጥሪው ለሁሉም ነው፣ open ነበረ። ሁሉም እንዲሳተፍ ነው ጥሪ የቀረበው። ስለዚህ ለሀገራችን አካታች ሀገራዊ ምክክር ያስፈልጋል ብሎ የሚያምን አካል እና በዚህ ሂደት ውስጥ መሳተፍ በሚገባኝ አግባብ መሳተፍ አለብኝ፣ በዚህ አዋጅ ላይ ደግሞ ለምክክሩ ስኬታማነት አሉታዊ ተጽዕኖ የሚፈጥሩ ወይም እንቅፋት የሚሆኑ ነገሮች እንዳይካተቱ ማድረግ አለብኝ ብሎ እምነት ያለው አካል በመድረኩ ላይ ተገኝቶ በነፃነት ሀሳቡን ማንሸራሸር ነበረበት። በዚህ ረገድ አብዛኛው ሀሳባቸውን ገልጿል።
የፖለቲካ ፓርቲዎች
የፖለቲካ ፓርቲዎች የጋራ መድረክ ሰብሳቢዋ እሳቸው ጭምር በ public hearing ላይ ተገኝቷል። እንግዲህ መጀመሪያ በተናጠል ውይይት ተደረገ።
በመቀጠል ደግሞ ከፖለቲካ ፓርቲዎች የጋራ መድረክ ስራ አስፈጻሚ ኮሚቴ ጋር እኛም በተገኘንበት የፍትህ ሚኒስትሩን በተገኙበት በአዋጁ ላይ ተወያይተናል። ግብአት ሰጥቷል። የተገኘውን ግብአት በማካተት ቀጥሎ ደግሞ የጋራ ምክር ቤቱ ሁሉም ፖለቲካ ፓርቲዎች በተገኙበት ይቅረብና በውይይት ይዳብር ተባለ።
አቶ አደም፣ ሌላ እነሱ የሚያቀርቡት ጥያቄ ሁለተኛው ተቃውሟቸውና ክሳቸው ረቂቅ አዋጅ ወረቀት እንኳን ሊሰጠን አልፈለገም መንግስት፣ ረቂቅ ወረቀት እንኳን ከልክሎናል አዋጁን እኮ ነው የሚሉት። ለምንድን ነው የከለከላችኋቸው?
አንደኛ እኛ አይደለም የከለከልነው። ብልጽግና ፓርቲ እንደ አንድ ተሳታፊ በጋራ ምክር ቤት ላይ ተገኝቷል።
በብልጽግና ፓርቲ የሚመራ መንግስት እኮ ነው ሂደቱን buy-in እንዲኖረው ተፈልጎ እየመራ ያለው። ስለዚህ በብልጽግና ፓርቲ የሚመራው መንግስት ከከለከለ የከለከለ የብልጽግና ፓርቲ ነው።
እዚህ ላይ ግልጽ መሆን ያለበት አካታች ሀገራዊ ምክክር መንግስትን እየመራ ያለ ፓርቲ ሂደቱን ከሀ እስከ ፐ የሚቆጣጠረው ከሆነና በእያንዳንዱ ጉዳይ ላይ ወሳኝ ሆኖ ረቂቅ አዋጁን እንስጥ አንስጥ ብለን እንደ ፓርቲ እየተወያየን አይ እንስጥ እያልን የምንወስንበት ሁኔታ የለም።
መከልከላቸውን ሲያውቃሉ?
እኛ አልከለከልንም። ሁለተኛ በግልጽ መሆን ያለበት በፍትህ ሚኒስቴር የተዘጋጀው ረቂቅ በተለያዩ መድረኮች ላይ ለውይይት ቀርቧል። በውይይቱ ሂደት ላይ የፍትህ ሚኒስትሩ ለምሳሌ ለጋራ ምክር ቤቶች ሙሉ ይዘቱን አቅርቧል። ሙሉ ይዘቱን ማለት ነው። ለምሳሌ የጋራ ምክር ቤት ሰብሳቢዋ እኔ በእርግጠኝነት መናገር የምችለው አዋጁን ከ3 4 ጊዜ በላይ አይተውታል። እንግዲህ 3 4 ጊዜ ሙሉ ሰነዱ ቀርቦ እንዲሁም በእጅም ጭምር ተሰጥቶ አዋጁንም አይተው comment አድርገው ይፋ ስላልተደረገ ሰነዱ ከሁላችንም ተሰብስቦ ግብአቱን አካተን እንደገና በጋራ ምክር ቤት ላይ እናወያያለን ተብሎ የተወሰደበትም ሁኔታ ነበረ። ስለዚህ ከዚህ አንጻር ሂደቱን ብልጽግና በብቸኝነት አልተቆጣጠረም። አንድ ሁለተኛ፣ በሂደቱ ላይ መሳተፍ የሚገባቸው አካላት በሙሉ እንዲሳተፉ ብልጽግና ጽኑ ፍላጎት አለው። በዛ አግባብም ነው መድረኮች የተመቻቹት። የተመቻቸውን እድል በአግባቡ የመጠቀም ያለመጠቀም ጉዳይ ደግሞ የየሚመለከተው አካል ጉዳይ ነው የሚሆነው። ስለዚህ እኛ የምንለው ብልጽግና ፓርቲ ለአካታች ሀገራዊ ምክክሩ ስኬት መጫወት የሚገባውን ድርሻ በልኩ ለመጫወት ብቻ ነው የሚፈልገው። ሚናው ምንድነው መሆን ያለበት? ብልጽግናና የሚመራው መንግስት አንደኛ በአካታች ሀገራዊ ምክክሩ እንደ ማንኛውም ባለድርሻ አካል በንቃት መሳተፍና አካታች ሀገራዊ ምክክሩ እንዲሳካ ማድረግ አንድ። ሁለተኛ አካታች ሀገራዊ ምክክሩ እንዳይሳካ እንቅፋት የሚሆኑ አካላትን ደግሞ እንደ መንግስትነቱ ህግና ስርዓት በማስከበር ስርዓት ማስያዝ። ሶስተኛ አካታች ሀገራዊ ምክክሩን በነጻነት በገለልተኝነት የሚያመቻቸው አካል የተጣለበትን ኃላፊነት በብቃትና በውጤታማነት እንዲወጣ ከመንግስት የሚፈልገውን ድጋፍ እንዲያገኝና ስኬታማ በሆነ መልኩ አካታች ሀገራዊ ምክክሩን እንዲያመቻች ማድረግ ነው። ለዚህ ብልጽግና ዝግጁ ነው። ከዚህ ባለፈ ብልጽግና ፓርቲ አካታች ሀገራዊ ምክክሩን በማደናቀፍ የሚያገኘው ጥቅም የለም።
የፖለቲካ ፓርቲዎች እርስዎ ጥቅም የለም አሉ እንጂ የብልጽግና ፓርቲ ሁሉን አካታች የምክክር መድረኩን የሚያደናቅፍበት መንገድ እኔ ልምራው ማለት ብቻ ሳይሆን የፖለቲካ ፓርቲዎች በአዋጁ ላይ እንዲሻሻሉ የቀረቡትን ሀሳቦች ባለመቀበል ጭምር ነው። ለዚህ ማሳያ መጥቀስ እንችላለን። የኦፌኮ የኦሮሞ ፌዴራሊስት ኮንግረስ ፓርቲ የምክክር መድረኩ የኮሚሽነሮች መረጣ የብልጽግና ፓርቲ በተቆጣጠረው የሕዝብ ተወካዮች ምክር ቤት ጽህፈት ቤት ከሚመራ ይልቅ በሌላ አካል በተለይም ደግሞ በፕሬዚዳንት ጽህፈት ቤት ቢመራ የተሻለ ነው የሚል ሀሳብ አቅርቧል። ይህን ሀሳብ ሌሎች ፓርቲዎችም ተጋርተውታል። ለምንድን ነው ብልጽግና ፓርቲ ይህንን ሀሳብ ያልተቀበለው?
እዚህ ላይ ግልጽ መሆን ያለበት መቀበል ያለመቀበል ጉዳይ የብልጽግና ጉዳይ አይደለም። ብልጽግና ፓርቲ አካታች ሀገራዊ ምክክሩን የሚያመቻቹ ኮሚሽነሮች በሱ ፍቃድ በሱ ይሁንታ ብቻ የሚደራጁ ኮሚሽነር የሚሆኑ እንዲሆንም አይፈልግም። በሂደቱም ውስጥ አግባብነት በሌለው መልኩ ተሳትፎ ጣልቃ ገብቶ ሂደቱን ማሰናከል አይፈልግም። ስለዚህ የአካታች ሀገራዊ ምክክሩን ለማሳካት በተለይ ኮሚሽነሮችን ወይም ኮሚሽኑን ለማቋቋም የተዘጋጀው ረቂቅ አዋጅ ላይ ውይይት በሚደረግበት ወቅት ብልጽግና ፓርቲ እንደ አንድ ባለድርሻ አካላት ተሳትፏል፣ ሌሎችም ተሳትፏል። ሁሉም ሀሳቡን በነጻነት ሰጥቷል። በእኛ ግምገማ በመድረኩ ላይ የተነሱ አብዛኞቹ ገንቢ ሀሳቦች በግብአትነት ተወስደው የአዋጁ አካል ተደርጓል። ለምሳሌ የመጀመሪያው ረቂቅ ላይ የኮሚሽነሮች ጥቆማን የሚቀበለው ጠቅላይ ሚኒስትር ጽህፈት ቤት ነው የሚል ነበር የቀረበው። የተለያዩ ከህገ መንግስትና ከሌሎች ህጎች ጋር የተያያዙ መነሻዎችን በመያዝ በዛ መልኩ ነበር የቀረበው። በመድረኩ ላይ ሁለት አማራጮች ቀረቡ ማለት ነው። አንደኛ በህዝብ ተወካዮች ምክር ቤት ቢሆን ወይም በፕሬዝደንት በኩል ቢሆን የሚል ቀረበ። በዛው መድረክ ላይ ህገ መንግስቱ ለርዕሰ ብሔሩ ለፕሬዝደንት ከሰጠው ስልጣንና ተግባር አኳያ የኮሚሽነሮች ጥቆማ መቀበልና አጣርቶ እንዲጸድቅ ሂደቱን መምራት ለፕሬዝደንት መስጠት አስቸጋሪ ነው የሚሆነው፣ ከህገ መንግስቱ አንጻርም ብዙ አያስኬድም የሚል ቀረበ። እንዲሁም አብዛኛው የህዝብ ተወካዮች ምክር ቤት ይሁን ነው። የህዝብ ተወካዮች ምክር ቤት ማለት የመላው ኢትዮጵያ ህዝብ ተወካዮች ያሉበት ነው። በህዝብ ተወካዮች ምክር ቤት ላይ አብዛኛው አባላት ብልጽግና መሆናቸው የብልጽግና ችግር አይደለም። የኢትዮጵያ ህዝብ ምርጫ፣ የኢትዮጵያ ህዝብ ውሳኔ ውጤት ነው። ስለዚህ የኢትዮጵያ ህዝብ ውሳኔን ማክበር ማለት የህዝብ ተወካዮች ምክር ቤት ውሳኔዎችን ማክበር ማለት ነው። የህዝብ ተወካዮች ምክር ቤት ውሳኔን ማክበር ማለት የኢትዮጵያ ህዝብ ውሳኔን ማክበር ማለት ነው። ከዚህ አንጻር ህዝብ ተወካዮች ምክር ቤት በህገ መንግስቱ ከተሰጠው ስልጣን አንጻር ኮሚሽነሮች እና ሌሎች ሹመቶችን ማጽደቅ ተሰጥቶታል። ህግ የሚያወጣባቸው area ዎች ደግሞ የትኞቹ ናቸው የሚለው በህገ መንግስቱ በግልጽ ተደንግጓል። ከዚህ የወጣ ነገር አልተሰራም። ፕሬዝደንት ይሁን የሚል ሀሳብ ብቻ አልቀረበም። እንዲሁም የቀረበ ወይ ፕሬዝደንት ይሁን ወይ ህዝብ ተወካዮች ምክር ቤት ይሁን፣ በተለይ አፈ ጉባኤው ጥቆማ የመቀበሉን የማጽደቁን ደግሞ ህዝብ ተወካዮች ምክር ቤት ይሁን። ማጽደቁ ላይ ልዩነት የለም። መጨረሻ የሚያጸድቀው በህገ መንግስቱ መሰረት የህዝብ ተወካዮች ምክር ቤት እንደሆነ ሁሉም ይስማማል። ጥቆማውን ማን ይቀበል ነው። ጠቅላይ ሚኒስትር ጽህፈት ቤት መሆን የለበትም። ጠቅላይ ሚኒስትሩ የብልጽግና ፓርቲ ፕሬዝደንት ስለሆኑ በአንጻራዊነት የህዝብ ተወካዮች ምክር ቤት አፈ ጉባኤ ከሆኑ የህዝብ ተወካዮችን የሚመሩ ስለሆነ ከዛ አንጻር ቢሆን የተሻለ ነው፣ ካልሆነ ፕሬዝደንቷ ቢሆኑ የሚል ነበር የቀረበው። ስለዚህ ከህግ አንጻር ከታየ በኋላ በአፈ ጉባኤ ጽህፈት ቤት በኩል እጩዎችን የመቀበልና የ short list የማድረግ መጨረሻ እጩዎችን አብዛኛው የተስማማበት፣ በመቀጠልም እጩዎች ከቀረቡ በኋላ በመስፈርቱ መሰረት ተጣርቶ short list ተደርጎ ተለዩ። ከተለዩ በኋላ አፈ ጉባኤው ብልጽግናን አልጠራም። ለብልጽግናም ያሳወቀበት ሁኔታ አልነበረም። የፖለቲካ ፓርቲዎች የጋራ ምክር ቤት ትልቅ ድርሻ አለው በሚል እሳቤ ብቸኛ ነው ማለት አይደለም። የስራ አስፈጻሚ ኮሚቴን ጠርቶ list ኡንም ያሳየበት ሁኔታ እንደነበረ እናስታውሳለን።
የእጩዎቹን ዝርዝር
የእጩዎቹን ዝርዝር አሳይቷል። Short list የተደረጉ ነበሩ። እነዛ ደግሞ ለህዝብ ቀርቧል። አሁን እንግዲህ እጩዎቹን በሚመለከት እጩዎቹን ያቀረበው ህዝብ ነው። ማንኛውም ኢትዮጵያዊ መስፈርቱን ያሟላል ብሎ የሚያስበውን አካል፣ ይህን ኃላፊነት ሊወጣ ይችላል ብሎ የሚያስበውን አካል በሙሉ በእጩነት የማቅረብ መብት ተሰጥቶት በዛ አግባብ 632 ይመስለኛል እጩዎች ቀርቧል። የቀረቡትን እጩዎች መሰረት በማድረግ በአዋጅ በተሰጠው ስልጣን መሰረት የአፈ ጉባኤ ጽህፈት ቤት ለይቶ መስፈርቱን ያሟላሉ፣ ይህን ኃላፊነት ሊወጡ ይችላሉ የሚላቸውን ለይቶ ለህዝብ ይፋ ከማድረጉ በፊት ለፖለቲካ ፓርቲ የጋራ ምክር ቤት ስራ አስፈጻሚ ኮሚቴ አቅርቦ እነሱም ሀሳብ ከሰጡበት በኋላ ለህዝብ ይፋ ተደረገ። ህዝብ የቀረቡት እጩዎች ላይ ያለውን ሀሳብ ሰጠ። መስፈርቱን አያሟሉ የሚላቸውን አካላት ወይም ያቀረቡት ጠቋሚው አካል ስለተጠቆመው እጩ ኮሚሽነር ያቀረበው ሀሳብ ትክክል አይደለም ብሎ የሚያስቡ አካላት እውነቱን እንዲገልጹ እና ሁሉም አስተያየት እንዲሰጥበት ይፋ ተደረገ። ስለዚህ አስተያየት ያለው ሀሳብ ያለው በሙሉ ሀሳብ ሰጥቶበት ከህዝብ የተገኘውን ግብአት መነሻ በማድረግ የመጨረሻ እጩዎች የተዘጋጁበት ሂደት እንዳለ እናውቃል። በዚህ ውስጥ ብልጽግና ፓርቲ ምንም አይነት ተሳትፎ አልነበረውም። እንደ መንግስት መሪነቱ ሚናውን መወጣት አለበት የሚለውን በቁርጠኝነት አምኖ ይንቀሳቀሳል። ከዛ ውጪ በእጩ መቀበል ሂደት short list በማድረግ የህዝብ አስተያየትን መነሻ በማድረግ የመጨረሻ እጩዎችን በማቅረብ እና በህዝብ ተወካዮች ምክር ቤት በማጽደቅ ሂደት ምንም አይነት እንደ ፓርቲ ቁጭ ተብሎ ጣልቃ የገባንበት የሄድንበት ነገር አልነበረም። እላፊ ነገር አልነበረም።
በሂደቱ በነጻነት በገለልተኝነት ነው የሄደው ማለት ነው። So በዚህ መልኩ ሂደቱን ጠብቆ ሄደ።
እርስዎ የኮሚሽነሮቹ ጥቆማና አመራረጥ መስፈርቱ የታወቀ በግልጽ ለህዝቡ የቀረበ ነው ብለዋል። ከህብረተሰቡ እየቀረበ ያለው አንድ ጥያቄ ማነሳለሁት፣ ከ632ቱ መካከል 42 እጩ ኮሚሽነሮች ዝርዝራቸው ለህዝብ ይፋ ሆነ። ከ42ቱ መካከል 11 ኮሚሽነሮች ቀርበው የጸደቁ፣ ከ11ዱ መካከል 42ቱ ውስጥ የሌሉ 3 ግለሰቦች ኮሚሽነር ሆነው ተሹመዋል። ከየት መጡ?
ይሄ ጥያቄ ለብልጽግና አይደለም መቅረብ ያለበት። ቅድም እንደገለጽኩት ሂደቱ ስልጣን የተሰጠው አካል በአዋጁ መሰረት በነጻነት እንዲያስኬደው ቁርጠኛ ስለሆን ጣልቃ መግባትም አስፈላጊ ነው ብለን ስለማናምን ከ632ቱ 42 የመለየቱ ከ42ቱና ከህዝብ የቀረበውን ጥቆማ መነሻ በማድረግ የመጨረሻ 11 እጩ ማቅረብ ሂደት ላይ ብልጽግና ምንም አይነት ሚና አልነበረውም። እንዳነሳሁት እኛ ሂደቱን የሚመለከተው አካል በነጻነት እንዲሰራው ነው። ግን ህዝብ ካነሳው ጥያቄ አንጻር፣ አንዳንድ ባለድርሻ አካላት ካነሱት አንጻር እኛም ሂደቱ ስለሚመለከተን ከመጀመሪያ ጀምሮ የኮሚሽነሮችን የማዋቀር ሂደቱ አካታች ሀገራዊ ምክክሩን በሚያሳካ መልኩ ካልሆነ ችግር ስለሚፈጥር ዓላማውን ስለማያሳካ ማየት አለብን ብለን እኛም እንደ አንድ ባለድርሻ ሂደቱን ለማየት ነው የሞከርነው። ለማየት በሞከርንበት ወቅት እንዴት ተረዳን ነው፣ እንዴት ተገነዘብን ነው እየገለጽኩ ያለው እንጂ detail የነበረውን ሂደት የሚመለከተው አካል ነው ሊገልጽ የሚችለው።
እንጂ የውሳኔው አካል አልነበርንም ነው።
በሁለተኛ ደረጃ ደግሞ ድምፅን በድምፅ የመሻር መብት ያለው አካልም የለም። እኔ ያልኩት ካልሆነ፣ እኔ የሰጠሁት አስተያየት ተቀባይነት አግኝቶ ካልተፈጸመ ይሄ ነገር አይሳካም ብሎ ለማደናቀፍ መሞከር፣ ህዝቡም የተሳሳተ ነገር እንዲይዝ ለማድረግ መሞከር አይጠቅምም ነው።
እዚህ ላይ እሱ ላይ አንዳንድ የፖለቲካ ፓርቲዎች ሂደቱን ስላላመንነውና ስላላሳተፈን በሚል ያኮረፉ፣ የተወሰኑ ደግሞ በዚህ መንገድ ከሆነ የሚቀጥለው በምክክር መድረኩ ላይ አንሳተፍም የሚል አቋም የያዙ የፖለቲካ ፓርቲዎች አሉ። ምንድን ነው የብልጽግና ምላሽ?
ብልጽግና በዚህ ላይ ያለው አስተያየት የመሳተፍ ያለመሳተፍ የነሱ መብት ጉዳይ ነው። በሀገራችን የመደራጀት መብት፣ የተሳትፎ ጉዳይ ማንኛውም አካል መሳተፍ በሚገባው አግባብ መሳተፍ አለበት። ለዚህ ምቹ ሁኔታ የሚፈጥር ህግ ማዕቀፍ መኖር አለበት። Environment መፈጠር አለበት። ተሳትፎውን የሚገድብ ነገር መኖር የለበትም። ግን ሁሉም ነገር ተመቻችቶ ሲያበቃ አልሳተፍም የሚለው የመሳተፍ ያለመሳተፍ ጉዳይ ወሳኙ ራሱ አካሉ ነው የሚሆነው። ግን እዚህ ላይ እኛ የምንመክረው አካታች ሀገራዊ ምክክሩ ለኢትዮጵያ ፍቱን መድኃኒት ነው። በጣም ይጠቅማል። ሁሉም ባለድርሻ አካላት እንዲሳተፉ ብልጽግና ይፈልጋል። እኛም እንደ አንድ ባለድርሻ አካል መሳተፍ እንፈልጋለን። ተሳትፏችንም በልኩ መሆን አለበት ብለን እናምናለን። ከመርህ በወጣ ውጤቱን በሚጎዳ ሂደቱን በሚጎዳ መልኩ ብልጽግና ፓርቲ ጣልቃ እየገባ ችግር እንዲፈጥር አይፈልግም። ስለዚህ ይሄ ታሪካዊ አጋጣሚ ነው፣ ትልቅ አጋጣሚ ነው። ስለዚህ አጀንዳ መሆን አለበት ብለን የምናስበውን እናቅርብ። እዚህ ላይ እንቅፋት ከተፈጠረ፣ ችግር ከተፈጠረ ሁላችንም ተረባርበን እናስተካክላለን። ሁለተኛ፣ በተለዩ አጀንዳዎች ላይ መወያየት የሚገባቸው አካላት እንዳይወያዩ ከተከለከሉ ደግሞ በጋራ እንታገላለን፣ እናስተካክላለን። እንደ ብልጽግና ፓርቲም ቃል እንገባለን። በሶስተኛ ደረጃ አጀንዳው ተለይቶ መሰረታዊ የሚባሉ የሚፈለገውን ውጤት እንድናሳካ የሚያግዙ አጀንዳዎች ተለይቶ በእያንዳንዱ አጀንዳ ላይ ደግሞ መሳተፍ የሚገባው አካል እንዲሳተፍ ተደርጎ ምቹ ሁኔታ ከተፈጠረ በኋላ አመቻቾ አካል ደግሞ ኃላፊነቱን በነጻነት በገለልተኝነት እንዲፈጽም ማድረግ አለብን። ይህንን የሚያደናቅፍ አካል ካለም በጋራ እንታገላለን። ስለዚህ ከዚህ አንጻር እኛ የምንመክረው ተሳተፉ፣ በአጀንዳ ልየታ ተሳተፉ፣ በተሳታፊ ልየታ ተሳተፉ፣ በውይይቱ ላይ ተሳተፉ። በአጀንዳ ልየታ፣ በተሳታፊ ልየታ፣ በውይይቱ ላይ እንዳትሳተፉ እንቅፋት የሚሆን አካል የኛ አካልም ይሁን የውጭ አካል ስርዓት ለማስያዝ እኛ ቁርጠኛ ነን። በመቀጠል በነፃና ፍትሃዊ ምርጫ፣ በዴሞክራሲያዊ ምርጫ ህዝቡ የወሰነውን ደግሞ ሁሉም መቀበል አለበት። በምርጫ ተወዳድሮ ምንም ድምፅ ያላገኘ አካል የኢትዮጵያ ህዝብ ተወካይ ነኝ ብሎ እዚህ መጥቶ ሂደቱን አሰናክላለሁ የሚለው ነገር ተቀባይነት የለውም።
አላግባብም የውክልና ኃላፊነት አንውሰድ ነው። እያንዳንዱ ህዝቡ በወከለው ልክ ነው መንቀሳቀስ ያለበት። ስለዚህ እኛን ህዝቡን እናውቅልሃለን፣ እኛ እንወስናለን፣ እኛ ነን ተወካዮች፣ እኛ ያልነው ካልሆነ የሚል አካሄድ ለብልጽግና አያዋጣም፣ ለሌላ አካልም አያዋጣም። ይሄ በሁሉም አካላት ዘንድ መታወቅ መቻል አለበት ማለት ነው።
ከሁሉን አካታች የምክክር መድረክ ውስጥ ሰው በስፋት እያነሳ ያለው ጥያቄ ትጥቅ ታጥቀው እየተንቀሳቀሱ ያሉ በህዝብ ተወካዮች ምክር ቤት አሸባሪ ተብለው የተፈረጁም ያልተፈረጁም የመድረኩ አካል ይሆናሉ ወይ? ምንድን ነው የብልጽግና አስተያየት?
ተሳታፊን መለየትና መወሰን የብልጽግና ፓርቲ ጉዳይ አይደለም፣ የኮሚሽኑ ነው።
የማን ነው? ኮሚሽኑ እነዚህን አካላት ለምክክሩ እና ለሀገር አቀፍ አካታች መድረኩ እንዲቀርቡ ቢወስን ብልጽግና ፓርቲ ይቀበላል?
ብልጽግና ፓርቲ ለአካታች ሀገራዊ ምክክሩ ስኬታማነት አስተዋጽኦ የሚያበረክት ጉዳይ በሙሉ ኢትዮጵያ እንድትረጋጋ፣ ዘላቂ ሰላም በኢትዮጵያ እንዲሰፍን፣ ዴሞክራሲ እንዲዳብር አስተዋጽኦ የሚያበረክት ማንኛውም ጉዳይ ኮሚሽኑ ይዞ ከመጣ ህግና ስርዓትን በጠበቀ መልኩ ለማስተናገድና አስፈላጊውን ምቹ ሁኔታ ለመፍጠር ዝግጁ ነን።
ህግና ስርዓት ማለት በህጉ መሰረትማ አሸባሪ ተብሎ የተፈረጁ ድርጅቶች በእንደዚህ አይነት ሰላማዊ የምክክር መድረኮች ላይ አይሳተፉም፣ የትጥቅ ትግል ካላቆሙና ጠመንጃቸውን ካላወረዱ ድረስ። ስለዚህ ብልጽግና ፓርቲ በሁለት አይነት መንገድ እየተጫወተ ነው የሚል ክስ ይቀርባል። በአንድ በኩል ህግን መሰረት በማድረግ ይላል፣ በሌላ በኩል ኮሚሽኑ እስካቀረበ ድረስ ይላል። የትኛው ላይ ናችሁ? ለምን አንዱን አቋም ግልጽ አታረጉ?
እዚህ ላይ ግልጽ መሆን ያለበት የህግ የበላይነት የሚባለው rule of law የሚባለው የሁሉም አካል በህግ ፊት እኩል ነው ነው። ሁሉም ከህግ በታች ነው። እንዳሻው ህግን የመጣስ መብት የሚሰጠው አካል አይደለም። ብልጽግና ፓርቲም ህዝብ ሲመርጠው ህግና ስርዓትን አስከብር፣ በሀገሪቷ ህግ ምራኝ፣ በህግና ስርዓት ምራኝ፣ ሰላምና ደህንነትን አስከብር፣ በማኒፌስቶ ላይ ያስቀመጥከውን በትክክል ተግብር፣ ፈጽምልኝ ነው ያለው ማለት ነው። ስለዚህ ብልጽግና ፓርቲ ከህግና ስርዓት ውጪ ወስኖ የመሄድ ስልጣን የለውም። ኮሚሽኑም በዛው ልክ ነው። ስለዚህ ዋናው ጉዳይ ምንድን ነው? ለአካታች ሀገራዊ ምክክሩ ስኬታማነት የሚለዩትን አጀንዳዎችና በአጀንዳዎች ላይ መሳተፍ የሚገባቸው አካላት ከለየ በኋላ እነዚህ አካላት በዚህ መልኩ ቢሳተፉ ለአካታች ሀገራዊ ምክክሩ ስኬታማነት ይጠቅማል ብሎ ካመጣ ብልጽግና ፓርቲ ለሀገርና ለሕዝብ ነው ቅድሚያ የሚሰጠው። ነገር ግን የቀረበው የሀገርና ሕዝብን ጥቅም የሚያስከብር ከሆነ ደግሞ ሲያስፈጽም ሕግና ስርዓትን በጠበቀ አኳኋን ነው የሚያስፈጽመው። ስለዚህ አንድ አሸባሪ ተብሎ የተፈረጀ ድርጅት ከአሸባሪነት የሚወጣው በምን ስርዓት ነው የሚለው ሕግና ስርዓት ያስቀመጠው አለ ማለት ነው። ስለዚህ ሕግና ስርዓትን በጠበቀ መልኩ ነው ማለት ነው የምናስተናግደው። እንደ ብልጽግና ፓርቲ ለአካታች ሀገራዊ ምክክሩ ስኬት ማድረግ በእኛ capacity በእኛ ስልጣን ማድረግ የሚገባንን ነገር በሙሉ እናደርጋለን። ይህን ስናደርግ ደግሞ ህግ እየጣስን መሆን የለበትም። ህግ እየጣስን መሆን የለበትም። ስለዚህ ህግና ስርዓትን በጠበቀ አኳኋን ሂደቱን ጠብቀን ኮሚሽኑ የሚያቀርባቸውን ነገሮች እንደ መንግስት ተቀብለን የምናስተናግድበትና ለአካታች ሀገራዊ ምክክሩ ምቹ ሁኔታ ለመፍጠር ሁኔታዎች የምናመቻችበት ሁኔታ ይኖራል። ስለዚህ ሁላችንም ከህግ በታች ነን። ብልጽግናም ሲሰራ እያንዳንዱ እንቅስቃሴው ሂደቱ በህገ መንግስቱ መሰረት በሀገሪቱ ህጎች መሰረት መሆን መቻል አለበት። መሻሻል የሚገባው ህግ ካለ ለዚህ ሂደት እንቅፋት ሊሆን ይችላል ወይም ምቹ ሁኔታ አይፈጥርም ተብሎ የሚታሰብ ካለ የህግ ማሻሻያ ሂደቱን ተከትለን ነው የምናሻሽለው እንጂ ብልጽግና መሪ ፓርቲ ስለሆነ በቃ ይህን ጥያለሁ ይህን ፈቅጃለሁ የሚልበት ሁኔታ አይኖርም። ግን ደጋግሜ ማሰምረው ለአካታች ሀገራዊ ምክክሩ ስኬታማነት ኮሚሽኑ ኃላፊነቱን በአግባቡ እንዲወጣ እንደ መንግስት እንደ መሪ ፓርቲ ማድረግ የምንችለውን ሁሉ አቅማችን የሚፈቅደውን ሁሉ ህግ የሚፈቅድልን ሁሉ ለማድረግ ዝግጁ ነን፣ ቁርጠኛ ነን። ደግሞ በትክክልም እናደርገዋለን።
አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት፣ ለነበረን ቆይታ ለጥያቄዎቻችን ምላሽ ስለሰጡ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን የዛሬው ፋና ወቅታዊ ተጠናቋል። እንግዳችን የነበሩት የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ናቸው። ለነበረን ቆይታ ስለተከታተላችሁ እናመሰግናለን። ጤና ይስጥልን።